ጤና ይስጥልን ክቡራንና ክቡራት፣ እንደምን አላችሁ? በያላችሁበት ቦታ ሰላማችሁ ይብዛ። ያው ዛሬም አንዳንድ የሚታዩንን ነገሮች ለታሪክ እንዲቀመጡ አስተያየቴን ለመስጠት ነው የመጣሁት። እንደምን አላችሁ? በተለይ በኢትዮጵያ ያላችሁ ሰላማችሁ ይብዛ። አይዟችሁ፣ ይሄ ቀን ይቀየራል። በትዕግስት መጠበቅ ብቻ ነው። ግን አንድ ለዛሬ የመጣሁት እያንዣበበ ደመና ሆኖ ስላለው ጦርነት የሚሰማኝን ለመናገር ነው። ባለፈው 2-3 ዓመት በትግራይ ላይ የተደረገው ጦርነት ተጋሩን ብቻ ሳይሆን ሙሉ ኢትዮጵያን አድቅቆ የሄደ ጦርነት ነው። ያው ሰው ሰው መሆኑ እንኳን ተዘንግቶ እንደ እንስሳ የተረገጠበት፣ ሰው የሞተበት፣ ሰው ያለቀበት፣ ሰው የተራበበት በጣም አጸያፊ የሆነ ጊዜ ነበረ። ለአንድ ክልል አገር ሙሉ የተሰለፈበት አስነዋሪ፣ አገር ብቻ ሳይሆን ሌላም አገር ተጋብዞ ወንድሞቻችን የተደበደቡበት ነው። ራሳቸውን ለማዳን ሲሉ ደግሞ ወንድሞቻችን ሌሎቹ ደግሞ ያለቁበት፣ ኢትዮጵያውያን የተፈጁበት፣ በቃ በጣም በታሪክ የማይረሳ ስህተትና ጠባሳ ጥሎ ያለፈ ጉዳይ ነው። እና ሰላም መጣ ተብሎ፣ ስምምነት መጣ ተብሎ celebrate እያደረግን አሁን ደግሞ ሌሎቹ ኢትዮጵያውያን በአማራ ክልል እያለቁበት ያለ ጊዜ ነው። ኦሮሚያ ክልልም እንደዚሁ በተለያየ ቦታ ሰላም የጠፋበት ወቅት ላይ ነው የምንገኘው። ይሄ ደግሞ አልበቃ ብሎ አሁን ደግሞ በአዲስ መልክ በትግራይ ላይ እንደገና የምንሰማው ነገር አለ። እንደ ዳመና ዝናብ ሊጥል እንደተዘጋጀ ድምጽ እያሰማ እያጓራ ያለ ነገር ይሰማኛል። ስለዚህ እኔ ሌላ የምለው ነገር የለም። መንግስት ልብ ግዛ ነው። በሁለቱም በኩል በክልልም በፌዴራልም ልብ ግዙ፣ ሰው አታስጨርሱ። ቁጭ ብሎ ተነጋግሮ ማይፈታ ጉዳይ የለም። ትዕግስቱ ብቻ አይኖራችሁ። እንደ ሰው ስታስቡ አንድ ሰው ነፍስ ማጥፋት ከቢሊየን ወርቅ ከማጣት በላይ መሆኑን ስታረጋግጡ፣ ቁጭ ብላችሁ መነጋገር ስትወስኑ፣ ዛሬ ያላለቀ ጉዳይ ነገ፣ የዛሬ ዓመት ያላለቀ የሚቀጥለው ዓመት እያለ የማያልቅ ነገር የለም። በንግግርና በጠረጴዛ ዙሪያ በመነጋገር ማለት ነው። እናንተ ግን ዛሬ ልባችሁ በጭካኔ ስለተሞላ ምንም የሚታያችሁ ነገር የለም። እኔ ያልኩትን አርግ ነው። እንደዛ የሚያደርግ ደግሞ የለም ኢትዮጵያ ውስጥ። I don't know። ትግራይ አንዷ የኢትዮጵያ አካል ናት። የኢትዮጵያ ልጆች ናቸው። ሊጨቆኑ፣ ሊረበሹ፣ ለማንም ተነስቶ ሊያስፈራራ አይገባም። ከኢትዮጵያዊ ከትግራዊ በላይ፣ ከተጋሩ በላይ ደግሞ ኢትዮጵያዊነትን የሚያቀነቅን የለም። በህይወታችን በአይናችን ስላየን ማለት ነው። ስለዚህ አንደኛ ኢትዮጵያውያን ይህንን ጦርነት ቆም ብላችሁ እንድታስቡ፣ የመከላከያ ሰራዊት ይህንን ጦርነት ቆም ብሎ እንዲያስብ፣ ትግራይን መግፋት መቆም እንዳለበት፣ ልዩነት የለም አይባልም። ልዩነቶች ሊኖሩ ይችላሉ። እነኛ ልዩነቶች ግን በጦርነት ሳይሆን በስምምነት፣ በንግግር፣ በክርክር፣ በንትርክ ተነጋግሮ ተከራክሮ መፍታት እንዳለባቸው ይህንን ማሳመን assignment ኣችሁ ሊሆን ይገባል እንጂ እንደ ብርሃኑ ጁላ ወጥታችሁ ማነሳሳት ሰውን፣ TPLF ን እኮ አይደለም የምትወጉት፣ TPLF ን አይደለም፣ ከ TPLF ስር ያለውን ሰላማዊ ህዝብ መንግስቴ ነው ብሎ ሹሞ የተቀመጠውን ህዝብ ነው የምትዋጉት። ይህንን ግልጽ አድርጉ። TPLF TPLF አትበሉ። TPLF ከማን ጋር እንዳለ ታውቃላችሁ። አንድ እንጨት ለማቃጠል ቆዳውን ብቻ ገንጥላችሁ ማቃጠል አትችልም።
ከነ እንጨቱ ነው የሚቆረጠው ማለት ነው። TPLF ብታምኑም ባታምኑም የትግራይ ህዝብ ቆዳው ነው። ለጊዜው ቆዳው ነው። ይህንን መገንጠል አትችሉም በምንም ተአምር። ምክንያቱም የታየው እስከ ዛሬ ድረስ ያው በመልካምም ይሁን በመጥፎ ህዝቡ ጎንበስ እንዳይል፣ ቀና ብሎ እንዲሄድ፣ ነፃነቱን እንዲያከብር እያደረገ ያለ ብቸኛ ክልል የትግራይ ክልል ነው። ማንም እንደፈለገ መሆን የማይችልበት እና የህዝቡን ነፃነት ሊያከብር የሚችል ሌላ የተሻለ ፓርቲ እስከሚመጣ ድረስ ለትግራይ ህዝብ ከ TPLF እናንተ ልትበልጡ አትችሉም። TPLF መጥፎም ሰራ ጥሩ፣ ለትግራይ ህዝብ እሱ ነው ያለው ለጊዜው። በቃ ታገሱ፣ ታገሱ። ጊዜ ሁሉ ነገር ይቀይራል። እስኪ ለቀቅ አድርጓቸው፣ ተስማሙ። ተስማሙና ከዛ በኋላ እናንተም ትሄዳላችሁ፣ TPLF ም ይሄዳል፣ ህዝቡ ይቀጥላል። ህዝቡ የተሻለውን መሪ ይመርጣል ፈልጎ። ይሄ ቀን ደግሞ ሩቅ አይደለም። በህይወት ካቆያችኋቸው፣ ህዝቡ ላይ ካልፈረዳችሁ፣ በጅምላ ካልገደላችሁ፣ በጅምላ እንደገና ባንክ ካልዘጋችሁ፣ በረሃብ እንደገና ለረሃብ አቅም አለን ብላችሁ ህዝቡን ለረሃብ፣ መጀመሪያም አስቤዛ መግዛት ያልቻለውን ህዝብ እንደገና ወደ ጭቆና፣ ወደ መከራ፣ የሰው ልጅ አይቶ የማያውቅበት መከራ ውስጥ ልትከቱ ነው እየተዘጋጃችሁ ያላችሁ። ይህንን ጭካኔ ማን ነው ያስተምራችሁ? ኢትዮጵያዊ እንደዚህ ሲጨክን በህይወት ዘመኔ አይቼ አላቅም። Seriously እኔ ለመናገር ይከብደኛል። ይህ ጭካኔ ከየት ነው የመጣው? ትናንት የፈሰሰው ደም ሳይደርቅ፣ መሬት ላይ አፈር ተደፍኖ የወደቁ አጽሞች፣ በሁሉም ቦታ በክልልም በኢትዮጵያም በሀገሪቷም የወጡ ያለቁ ወንድሞቻችን አታስቡም እንዴ? Millions እኮ መሬት ውስጥ ነው ያሉት። ለምንድን ነው የማታስቡት? እንደገና ጋጋታ፣ ሌላ ህዝብ ለማስጨረስ፣ ሌላ ሰው፣ ሌላ የአገር ሰራዊት ለማስጨረስ፣ የክልል ሰራዊት ለማስጨረስ። አረ ተው ተው። ጊዜ የማያመጣ ነገር የለም። አዎ ጊዜ ነው ያመጣችሁ፣ ግን ይለወጣል። ጊዜ ያልፋል። የሰው ልጅ ግን ይቀጥላል። ለህዝቡ እዘኑ። ለትግራይ ህዝብ ደግሞ አስተያየቴ ምንድን ነው? አንድነታችሁን ከመድፍ መድፍ፣ ከቦምብ ቦምብ፣ ከማንኛውም መትረየስ፣ ከማንኛውም ጦር መሳሪያ በዚች ምድር ላይ ከፍተኛው የህዝብ አንድነት ነው። የህዝብ አንድነት ያስፈራል፣ ያሸንፋል፣ ድል ያደርጋል፣ ያስተዳድራል። የህዝብ አንድነት፣ አትበታተኑ። ምንም ልዩነት እንኳን ቢኖራችሁ በዚህ ሰዓት ልክ ባለፈው እንዳረጋችሁ አንድ አንድ ሆናችሁ ለኢትዮጵያም ተስፋ እንደምትሆኑ ተስፋ አደርጋለሁ። በአንድነት፣ በቅንነት፣ በተንኮል ሳይሆን በቅንነት ራሳችሁን ለማዳን፣ ከኢትዮጵያ የሚመጡ ሊዋጉ እንኳን ከመጧችሁ እንደ ድሮ እንደለመዳችሁ በጥበብ መያዝ፣ አትጨክኑባቸው። በጥበብ ያዟቸው። በጥበብ፣ የራሳችሁ ወንድሞች ናቸው። ጊዜውና ሰዓቱ ነው እንደዚህ የሚያደርጋቸው። በቃ የመሪነት ብቃት፣ ቁጭ ብሎ የመናገር ክህሎት የሌለ አካል ስለያዛቸው ነው እየፈረጠጡ እየመጡ ወንድሞቻቸው ላይ የሚዘምቱት። ስለዚህ በጥበብ ይሄ ነገር እንዲያልቅ አንደኛ እስከ መጨረሻው ድረስ በትዕግስትና በሰላም እንዲፈታ ወደ ፈጣሪያችሁም እንደተለመደው በጾም ጸሎትም ወደ እግዚአብሔርም መጮህ ያስፈልጋል። ይሄ አዲስ ክስተት፣ አዲስ እሳት፣ አዲስ እልቂት መጥቶ እንደገና ከምናለቅስ የሚቻለውን መስዋዕትነት ሁሉ እንድትከፍሉ፣ ያንን ደግሞ ለማድረግ አንድነታችሁን፣ ምንም አይደለም፣ ሌላ ነገር ሁሉ ይጨመራል። አንድነታችሁን እንድታከብሩ፣ አንድነታችሁን እንድታሳዩ አደራ ለማለት ፈልጋለሁ። ስለዚህ በዚሁ በሌላ ቪዲዮ እስክመጣ ድረስ አደራችሁን ይህንን የጦርነትን አዋጅ የሚቀለብስ ነገር እንድትሰሩ ሁላችሁም በጽሞና እለምናችኋለሁ። የኢትዮጵያ መከላከያ ሰራዊትም መከላከያ የቆመበትን ዓላማ እንዳትረሱ። መከላከያ በየመንግስት በተጋጨ ጊዜ እየተነሳ አንድን ክልል ለመደብደብ ሳይሆን፣ አንድን ክልል ለመቆጣጠር ሳይሆን፣ መከላከያ የተደራጀው አገርን እንደ ስሙ አገርን ለመከላከል ነው። አገርን የሚደፍር፣ አገርን የሚነካ ነገር ካለ ኢትዮጵያ በየአቅጣጫው ተነክታ አለች። ያንን መጀመሪያ እስኪያስከብሩ፣ ኢትዮጵያዊ ተደፍሮ ተነክቶ የማያውቅ ነው። በዚህ ዘመን ነው እንደ ማንም እየፈነጨ ተነስቶ መሬቱ ላይ እየገባ ያለው። ያንን አስከብሩ። ከዳር የሚመጡትን፣ ከውጭ ከአገር ውጭ መጥቶ አገራችንን ክሌም የሚያደርጉትን እነኛ መስመር አስይዙ። የክልሉን ለመንግስት ተውት። መንግስት ተደራድሮም ይሁን ምንም አድርጎ ይሁን ራሱ ይጨርስ እና ለይታችሁ እንደ ብርሃኑ ጁላ አታውሩ። ይሄ ህፃን እንደ ህፃን ነው ያወራው። እኔ በጣም መከላከያ የትም ሀገር በጣም ነው የሚያከብረው፣ ምክንያቱም ለሀገር ደሙን የሚሰጥ አካል ስለሆነ ክብር አለኝ። ግን ሰውየው እንደዚህ ሲናገር ስሰማ በጣም ነው የተሰማኝ። በቃ እንዴት ነው፣ እንዴት እንደዛ ሊሆን ይችላል? እንዴ ትግራይ እኮ የኢትዮጵያ ልብ እኮ ናት። እና ትግራይ ይህንን ያህል ሂጅ መገንጠል ምናምን ብሎ እኮ ለትግራይ ማንም ሊነግራት አይገባም። በቃ መብታቸው ነው። እንሄዳለን ካሉ፣ ካስቻላቸው፣ ኢትዮጵያዊነትን ከራሳቸው ላይ ገፎ እንዲጥሉ የሚያደርግ ልብ ካላቸው ራሳቸው አገር መሆን ይችላሉ። ማንም ያንን የሚነግራቸው የለም። ስለዚህ ያንተ ስራ እሱ አልነበረም። ያንተ ስራ አንድ ህዝብ፣ ትግራይ ህዝብም እንደ አንደኛው ኢትዮጵያ ህዝብ፣ እንደ ደቡቡ፣ እንደ ኦሮሞው፣ እንደ አማራው አንድ አካል መሆኑን አውቀህ ያ አካልነቱ እንዳይጠፋ እነሱንም የመጠበቅ ኃላፊነትን ነው መወጣት የነበረብህ እንጂ እንደዚህ መጥተህ ነጥለህ መናገርህ በጣም የሚገርም ነው። በቃ አንተ ከነጠልክ እንግዲህ ማን ነው የሚራራላቸው? አንተ ካልተከላከልክላቸው እነኚህ ሰዎች ማን ነው በእውነት ጠበቃ ሊሆንላቸው የሚችለው? መከላከያ ከለየ እኮ ለየ ነው። መከላከያ ከለየ እኮ እንደ ጠላት አየ ነው። የአገር ጠላት አደረገ ማለት ነው። ኧረ በእናትህ ቆም ብለህ አስብ። የእንቅልፍ እጥረት ካለብህ ተኛና ትንሽ አስብበት። እንቅልፍ አንዳንዴ ሲበዛ መጥፎ ነው አሉና ተኛና ትንሽ ወደ ልብህ ተመለስ። ተጋሩ አንድ የኢትዮጵያ ዘብ ናቸው። የኢትዮጵያ ጀግኖች ናቸው። እናንተ ስላላቸው የትም የሚሄዱ አይደሉም። መሄድ ደግሞ ከፈለጉ የሚከለክላቸው የለም። በመብታቸው ነው የሚኖሩት በሀገራቸው ላይ። ስለዚህ መብት አትጋፋ። ያለህን ልዩነት መንግስት እንዲፈታ የምትችለውን አቅም ስልጣንን ተጠቅመህ መንግስት አንድነት እንዲያመጣ ከመንግስት ጋር ተወያይ፣ ቁጭ ብለህ ተነጋገር። እስኪ እንደ አንድ መሪ መብት አምጣ። እስኪ አዲስ new idea አምጣ። እስኪ ያለ ጦርነት ነገሮች እንዲፈቱ new idea፣ ያለህበት position ለዛ የሚያስገድድ ነው። Create እንድታደርግ፣ የመጣው የተጻፈውን ብቻ እያነበብክ እንድትኖር ሳይሆን create እንድታደርግ፣ ነገሮችን አዳዲስ idea ዎችን አምጥተህ እንድትመራ የሚጠይቅ position ላይ ነው ያለኸው። ስለዚህ idea አምጣና አገሪቷ አንድ እንድትሆን አድርግ እንጂ አንተ የተሰጠህ ኃላፊነት ኢትዮጵያ ዳር ድንበሯን የሚነካውን ጠላት ከየትም አቅጣጫ እንድትከላከል እንጂ አንድን ክልል እንድታስፈራራ አይደለም። መንግስት ቢጠላም ባይጠላም፣ ቢወድም ባይወድም አንተ ግን የሁሉንም የመጠበቅ ኃላፊነት እንዳለ አትርሳ። ይሄ ለአጠቃላይ ለመከላከያ እንዲደርስ ነው የሚፈልገው። በተረፈ እንግዲህ ከላይ እያያችሁ ነው የምትሰሩትን ስራ። ጊዜ ግን ደግሞ ይቀየራል። ሁሌ ትናንት ዛሬ አይደለም፣ ዛሬ ደግሞ ነገ አይደለም። ይቀየራል። ሁሉ ነገር ይቀየራል። ዛሬ ጊዜ አለን ብላችሁ እንደፈለጋችሁ የምትፈነጩ ሰዎች ጊዜ ሲመጣ ደግሞ የት እንደምትገቡ አብረን እናያለን። ስለዚህ ፈጣሪ እግዚአብሔር አገራችንን ይጠብቅልን። የትግራይ እናቶችን፣ የኦሮሚያ እናቶችን፣ የአማራ እናቶችን፣ የከምባታ፣ የሀዲያ፣ አጠቃላይ ደቡብ፣ አጠቃላይ ኢትዮጵያ ያሉትን እንደኛ ሳይሆን እንደ ምሕረቱ አይቶ ለአገራችን አዲስ እልቂት፣ አዲስ ሞት እንዳይመጣ እግዚአብሔር ይከላከልልን። መልካም ጊዜ። በያላችሁበት ቦታ ሰላማችሁ ይብዛ። ቸር እንሰንብት። ወዳችኋለሁ። ደህና ሁኑ።